ዋጋህ ወይንም ዋጋሽ ስንት ነው? ለራሳችን ያለን ግምትና ክብርስ? ይህም በእንግሊዝኛው self esteem ወይም self worth የሚለውን ይወክልናል። እናም ለራሳችን የምንሰጠው ቦታ ምን ይመስላል? በአጠቃላይ የእናንተ የማንነታችሁ ተመን በእናንተው ዘንድ ምን ያህል ነው? እርግጠኛ ነኝ ይህን ጥያቄ ስጠይቃችሁ ማናችሁም ለራሴ ያለኝ አመለካከት የወረደ ነው፣ ዋጋዬም ትንሽ ነው፣ ለራሴም ክብር የለኝም፣ ይገባኛልም ብዬ አላስብም እንደማትሉኝ እርግጠኛ ነኝ። ነገር ግን ሁሉም ነገር ከንግግራችን ሳይሆን ከድርጊታችን እንዲሁም የዕለት ተዕለት ተግባራችንና ከሌሎች ጋር ባለን መስተጋብር የሚታይ ነው። ግን እስቲ በመጀመሪያ የእኛን ዋጋ ማን ነው የሚተምነው? አንድ ነጋዴ ያመጣቸውን ዕቃዎች ተመናቸውን አስቦ በአካባቢው ላይ ያላቸውን ጥቅም እና ተፈላጊነት እንዲሁም ደግሞ ትርፋማነቱን አረጋግጦ ዋጋ ያወጣል። ማለትም በመሰረታዊነት ዋጋ የሚተመነው በባለቤቱ ነው ማለት ነው። እርግጥ ነው ከባለቤቱ ውጪ ዋጋ ላይ ተጽዕኖ የሚያመጡ ነገሮችም አሉ። እናም ታዲያ የእኛም ህይወት ልክ እንደዚሁ ነው። ለማንነታችን ያለንን ክብርና ቦታ የፈለግነው ቦታ ማስቀመጥ ስንችል፣ ነገር ግን በእኛው ዘንድ እንዲሁም በአካባቢያችን ላይ ያሉ ቁሳዊና ቁሳዊ ያልሆኑ ለራሳችን ያለን ቦታ እንዲወጣና እንዲወርድ የሚያደርጉ ነገሮችም አሉ። ራስን መቀበልና ማክበር በሁለት አይነት መልኩ ልናጎለብት እንደምንችል ይነገራል። የመጀመሪያው በምንም አይነት ቅድመ ሁኔታ ላይ ያልተመረኮዘ ያለምንም ምክንያት ለራሳችን የምንሰጠው ፍጹም ክብርና ዋጋ ነው። በእሳቤ ደረጃ በጣም ደስ የሚል በህይወታችንም ደስተኛ እንድንሆን የሚያደርግ ምልከታ ቢሆንም ከእሳቤ ባለፈ ግን ተግባር ላይ ውጤታማ አይደለም። ብዙ ቅን አሳቢዎችና ሃይማኖቶች ይህንን የህይወት ዘይቤ ያስተምራሉ። ነገር ግን ከእሳቤ በማለፍ በተለይም ደግሞ በእኛ አይነት ማህበረሰብ ውስጥ ለመተግበር የማይቻል አይነት ትምህርት ነው። ምክንያቱም እኛ ሰዎች በባህሪያችን ገና ከፍጥረታችን ጀምሮ እርስ በእርስ ተፎካካሪዎች፣ በውጫዊ ነገሮች የምንደሰት፣ ብዙ አካባቢያዊና ስጋዊ ፍላጎቶች ያሉን ፍጥረታት ነን። እናም ለራሳችን ያለን ዋጋም ከእነዚህ ነገሮች ጋር ይቆራኛል። ስለሆነም አንድ ሰው በህይወቱ ውስጥ የሚፈልጋቸው ነገሮች አካባቢው ላይ ባሌሉበት ሁኔታ ደስተኛ መሆን ይከብደዋል። በዛው ልክም ለራሱ ያለው አመለካከት እየወረደ ይመጣል ማለት ነው። አንድ ሰው በድህነቱ ምክንያት የተገለለ እንደሆን፣ የሚያስፈልገውን ምግብ በልቶ ማደር ባይችል፣ የሚፈልገው አቋም ላይ ባይሆን፣ ሁሌም የሚያስደስተውን አይነት ሰው አሁን ላይ ሆኖ ራሱን ባያገኘው፣ አውጥቶ አይናገረው እንጂ ለራሱ ያለው ግምት እየወረደ ይመጣል ማለት ነው። ከሌሎችም አልፎ ራሱ ለነገሮች ብቁ እንዳልሆነ ማሰብ ይጀምራል። ቆንጆ ሴት ተመልክቶ መቼም ከእሱ ጋር ልትሆን እንደማትችል ማሰብ ይጀምራል። ሴቷም የምትፈልገውን ወንድ አይታ መቼም ትኩረቱን ሊሰጣት እንደማይችል ማሰብ ትጀምራለች። እናም እስቲ ይሄንን እያሰብን ራሳችንን እንመልከት። ለነገሮች ብቁ እንዳልሆንን ማሰብ ጀምረናል? ወይም ደግሞ የምንፈልጋቸው ነገሮች እንደማይገቡን እንደዚህ አይነት ሀሳቦች ወደ አእምሯችን ይመጡ ይሆን? እስቲ ራሳችንን እንፈትሽ። ጥናቶች እንደሚያሳዩት ከ50% በላይ የሚሆኑ ሰዎች በአንድ በህይወታቸው ክፍል ላይ የአናሳነት ስሜት እንደሚሰማቸው ይነገራል። ከአካላዊ ውበት ጋር በተያያዘ ደግሞ ይህ ቁጥር በሴቶች ላይ ከፍ እንደሚል ይነገራል።
I'm beautiful. I'm beautiful. I'm beautiful.
ታዲያ ግን ከእንደዚህ አይነት አስተሳሰብ ወጥተን ራሳችንን ማክበርና ለራሳችን ጥሩ ቦታ መስጠት የምንችለው እንዴት ነው? አስቀድመን እንዳወራነው በምክንያት ላይ ያልተመሰረተ ለራስ ያለ ቦታና ክብር ከነገሮች ጋር የሚቆራኝ አይደለም። ነገር ግን ይህ እሳቤ ተግባር ላይ ለማዋል የሚያስቸግር ነው። በተቃራኒው ደግሞ በነገሮች ላይ ተመርኩዘን ዋጋችንን ስንተምን እነዚያን ነገሮች ባጣናቸው ሰዓት ለራሳችን ያለንን ቦታ አብሮ እየወረደ ይመጣል ማለት ነው። እውነት ነው፣ የሰዎችን ይሁንታና ጭብጨባ ማግኘት የሚያስደስት ነገር ነው።
ህይወታችን ውስጥ የምናደርጋቸውን ነገሮች ለሰው ጭብጨባና ሙገሳ ብለን ማድረግ ከጀመርን ያን ሰዓት አደጋ ውስጥ ነን።
ግን ታዲያ ከእንደዚህ አይነት ህይወት እንዴት መላቀቅ እንችላለን? ይህን ከመመለሳችን በፊት አንድ በደንብ እንድታጤኑት የምፈልገውን ጥያቄ ልጠይቃችሁ። ለነገሮች እንዲሁም በሕይወታችሁ ላይ ለምትፈልጓቸው ፍቅር፣ ክብር፣ ሰዎች እንዲሁም ቦታ እንደሚገባችሁ ብታውቁና ብታምኑ እንዴት ነበር ሕይወታችሁን የምትመሩት? ምን ታደርጉ ነበር? ምንስ ማድረግ ታቆሙ ነበር? ይህ በጣም መሰረታዊ ጥያቄ ነው። በደንብ ካስተዋልነው ይህን ጥያቄ መመለስ ብቻ ሕይወታችንን የምንመራበትን አቅጣጫ እንድናስተካክል ይረዳናል። እናም ይህንን እያሰብን አንድ ለራሳችን ያለንን ቦታ አውርደን እንድንመለከት ከሚያደርጉን ነገሮች አንዱ ያለፉ ስህተቶቻችንና ከዚህ በፊት የምንታወቅበት ጥፋቶቻችን ናቸው። እናም በመጀመሪያ ደረጃ ለራሳችን ይቅርታ ማድረግ ይኖርብናል። ያለፈውን ልንመልስ እንደማንችልና የኋላው ሕይወት አሁን ልንጀምረው ላለው ሕይወት ግብዓት እንደማይሆን የትላንቱ ማንነታችን እዛው እንደቀረ መቀበል ይኖርብናል። ይቅርታን ለራሳችን በማድረግ ይህንን ጉዞ መጀመር ይኖርብናል። ምንም እንኳን የአንድ ቀን ተግባር ባይሆንም ለራሳችን ይቅርታን አድርገን የድሮውን ትተን ወደፊት ጉዞ በጀመርን ሰዓት ትልቅ ሰላም ነው የሚሰማን። አሮጌው ማንነትም መሰናክል አይሆንብንም። ለራሳችን ያለን አመለካከትም እዚህ ጋር እየተስተካከለ ይመጣል ማለት ነው። እናም ይህንን እናድርግ። ከዚህም በመቀጠል ማንነታችንን ለመቀበል መዘጋጀት አለብን። ይህንንም ስንል ብርታታችንን ብቻ ሳይሆን ሰው እንደመሆናችን ብዙ ጉድለትና ድካም ይኖርብናል። እናም ያ የእኛ ችግር ብቻ እንዳልሆነ ልንረዳ ያስፈልጋል። ግን ታዲያ ይህንን ስንል እንዲሁ ዝም ብለን ሳይሆን ድክመቶቻችንን በመለየት ራሳችንን ለማሻሻል ጥረት ማድረግ ይኖርብናል። ምክንያቱም ለራሳችን የምንሰጠው ቦታ ከእኛ የዕለት ተዕለት መሻሻል ጋር ትልቅ ቁርኝት ስላለው ማለት ነው።
አሁን ላይ ያለን ማንነታችንን እንደዚሁ ስንቀበል፣ ነገር ግን ይህ ማንነታችን ነገም ላይ እዛው መቅረት እንዳለበት ግን እንደዛ እንድናስብ አያስፈልግም። ነገም አንድ ላይ፣ ከነገ ወዲያም አንድ ላይ፣ ቀጣይም እንደዛው እንዲሆን መፍቀድ የለብንም። ምክንያቱም እያደገ የማይመጣ ህይወት ለእኛም ስለማይጠቅም።
አንድ ጥራት ያለው ዕቃ፣ ትልቅ ጥቅምም የሚሰጥ ዕቃ ዋጋው በዛው ልክ ከፍ እያለ ይመጣል። የ10 ብር ዕቃ 200 ብር ልሽጥ ቢል የሚገዛው አይኖርም። ምክንያቱም ያ ዋጋው ስላልሆነ። እናም ታዲያ እኛም ሁሌም ራሳችንን ለማሻሻል መጣር ይኖርብናል። ዋጋው ትልቅ የሆነ ነገር ጥራቱና ጥቅሙን በዛው ልክ ከፍ እያለ እንደሚመጣ ልንረዳ ያስፈልጋል። ያንንም ስናደርግ ከራሳችን አልፈን አካባቢያችንን መጥቀም እንጀምራለን ማለት ነው። ያም ለራሳችን የምንሰጠውን ቦታ ከፍ እያደረገው ይመጣል። ራሳችንንም ተቀብለናል ስንል እንዲሁ በባዶ ሳይሆን የምርም ጠቃሚ ሰዎች ሆነን በዛውም ለራሳችን የምንሰጠው ቦታ የተስተካከለ እንዲሆን ያደርጋል ማለት ነው። በመጨረሻም ከሁሉም በላይ ትኩረት ልንሰጠው የሚገባ ነገር ለራሳችን ለምንሰጠው ቦታ ምክንያት የሚሆነውን ነገር መቀየር መቻል አለብን። ምክንያቱም ለራሳችን ያለንን ቦታ በተለያዩ ነገሮች ላይ ስንመረኩዝ እነዚያን ነገሮች ባጣን ሰዓት ዋጋችንም አብሮ ይወርዳል ማለት ነው። ነገር ግን ሁልጊዜ ለራሳችን የምንሰጠውን ቦታ ከአንድ ነገር አንጻር ብንመለከት በጣም ውጤታማ እንሆናለን። ያም ደግሞ ለመማርና ወደምንፈልገው ነገር ለመድረስ በምናደርግ ጥረት ላይ ማለት ነው።
ጥረን ወይንም ለፍተን ባመጣናቸው ነገሮች ላይ ሳይሆን ነገር ግን በራሱ በጥረታችን ላይ እና ትጋታችን ላይ ሊሆን ይገባል ማለት ነው የኛ መለኪያችን።
ምክንያቱም አሁን የምንፈልገው ቦታ ላይ ላንሆን እንችላለን፣ ግን ሁልጊዜ ወደዛ ለመሄድ መትጋት እንችላለን። እናም ለመማር፣ ለማወቅ እንዲሁም ለመጣር ባለን ቁርጠኛነት ላይ ዋጋችንና ኩራታችንን ብናደርግ ያ ውጤታማ ያደርገናል ማለት ነው። ምክንያቱም ጥረትና መትጋት ሁልጊዜ አብሮን ስላለ ያ ከኛ የሚወሰድ አይሆንም ማለት ነው። ምንም እንኳን አሁን የምንፈልግበት ቦታ ላይ ባንሆን እንኳን ወደዛ ለመሄድ ጥረት በማድረጋችን ጥሩ ስሜት ይሰማናል ማለት ነው። ለራሳችንም ያለን ግምት በዛ ላይ ስለሆነ ሁልጊዜም ለራሳችን ያለን ቦታ ጥሩ ይሆናል ማለት ነው።
ማንነታችንንም ሁልጊዜ ከድክመቶቻችን አንጻር መመልከት የለብንም። ምልከታችንን ከብርታታችን አንጻር መሆን አለበት። ያም 80% የሚሆነውን ትኩረታችንን ጥሩ ጎናችን ላይ ያንንም እንዴት ማሻሻል እንደምንችል ማሰብ ሲገባን 20% የሚሆነውን ደግሞ ድክመቶቻችን ላይና እነሱን እንዴት መቅረፍና ማሻሻል እንደምንችል መሆን አለበት። ከዚህም በተጨማሪ ነገሮችን ስናደርግ conscious እና በደንብ አስተውለን መሆን አለብን ማለት ነው። ምክንያቱም አንዳንድ ጊዜ ማንነታችንን በማይገባን መልኩ treat ስናደርግ እንዲሁም ሰዎች እንደሚገባን treat እያደረጉን እንደሆነ የማናውቅበት ምክንያት ለዛ ነገር ትኩረት ስለማንሰጠው ነውና ይህንን ነገር በማስተዋል እንደዛ አይነት አጋጣሚዎች ሲፈጠሩ እንድናስቀር ይረዳናል።
ራሱን ከነድክመቱ ይዞ ምንም ለመሻሻል ጥረት ለማድረግ ፍቃደኛ ሳይሆን ዋጋዬ ትልቅ ነው ቢል ውሸት ነው። ነገር ግን ራሳችንን ብቁ እንደሆንን በማሰብ፣ የምንፈልጋቸው ነገሮች እንደሚገቡን በማመን፣ ያም እንደተገባው ሰው በመንቀሳቀስ፣ እንዲሁም ደግሞ ወደዛም ለመድረስ ጥረት በማድረግና ያም ቦታም ላይ በመድረስ ለራሳችን የምንሰጠውንም ዋጋ ከፍ ማድረግ እንችላለን ማለት ነው። እናም ዛሬ ዋጋችን ትልቅ እንደሆነ እንመን። ከድሮ አናሳ ማንነታችንም እንላቀቅ። የሌሎች ሳይሆን የራሳችን እሳቤ ብቻ በእኛ ላይ ተጽዕኖ እንዲኖረው እናድርግ። ሌሎች ዋጋችንንም እንዲተምኑ አንፍቀድላቸው። የበታችነት ስሜት እንዲሰማን ከሚያደርጉ ሰዎችም እንራቅ። ወደምናስበውም አይነት የማንነት ደረጃ ለመድረስ ጥረት እናድርግ። ወደዛም እንድረስ። ያም ከዋጋ በላይ ነው።